أهلا وسهلا ومرحبا ቤተሰብ፣ መጣን መጣን። ዛሬ እንግዲህ በአንዳንድ አጋጣሚዎች ተበታትነው የነበሩት ጀማአዎች ተመልሰው መጥተዋል ማለት ነው። እየመጡ ነው። ነገር ግን አንድ ሰው አብሯቸው ሊመጣ አልቻለም። እሱም ማን ነው? ለምንስ አልመጣም? የሚለውን እስከ መጨረሻው በማዳመጥ ተከታተሉኝ ማለት ነው። እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ የተመኘው ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ የዛሬውን ቪዲዮን እጀምራለሁ። ለእሙ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹን like፣ share እያረጋችሁ እስከ መጨረሻው በመከታተል ሀሳብ አስተያየታችሁን comment ላይ አስፍሩልኝ። እስከ መጨረሻው ተከታተሉኝ። አብሬያችሁ የምቆየው እኔ የፎዚያ ሸጋ እናት ነኝ። ዛሬ እንግዲህ የጀማአ ያው ታውቃላችሁ፣ ማንኛችሁም ሁሉም በራሳቸው በግል አስተያየታቸው አመለካከት ያው ሁሉም ተበታትነው ነበር። እኛም audience በጣም አዝነን ነበር። ይሄን ጀማአ ምን ገባበት፣ ምን አይነት ሸይጣን ገብቶ ነው የለያያቸው እያልን ነበር። ሁላችንም እያለቃቀስን ነበር በፊናችን ማለት ነው። ምክንያቱም ጀማአቸው በጣም ነው የሚያምረው። በጣም ነበረ ሳቂቶቹ እና አህሙ እነ ፈንድሾች ማለት ነው። አህሙ ያለበት group ጆሲ ትልቁ ሰው የልጅ ትልቁ ያለበት ቪዲዮ በጣም ያምራልና እንደው ሴቶች እህቶቻቸውንም ድምቀት ሆነዋቸው በጣም ነበር እኛ ራሱ የምንከታተላቸው የምንወዳቸው ማለት ነው። እና ያው በአንዳንድ አጋጣሚ ተበታተኑብንና እኛ audience ኦቻቸው ራሱ ትንሽ ግራ ተጋብተን ነበረ። ዛሬ እንግዲህ ለመመለስ እየጣሩ ነው። ያው ሙሉ በሙሉም ባይመለሱም ግማሾቹ ተመልሰዋል ማለት ነው። እነኚህ ድምቀቶች በጣም በጣም ያምራሉ፣ ውብ ናቸው ማለት ነው። ነገር ግን አንድ ሰው ለምን አልመጣም ካላችሁኝ እሷም ማናት? ፈኪያችን ናት ማለት ነው። ፈኪያችን የኛ ድምቀት ወዴት ሄድሽ ማለት ነው? ወዴት ገባሽ? ይህን ጀማአ ለምን አልተቀላቀልሽም? ምንድን ነው ችግሩ? ይላል። ይሄ የኔ ጥያቄ ነው ማለት ነው። የአብዛኛውም ሰው ጥያቄ ነው፣ audience ኦችሽ ማለት ነው። ፈኪያችን ያው አንዳንድ ነገርም ቢፈጠር መቼም ከሁሉም ጓደኞችሽ ጋር ነገር ሊፈጠር አይችልም። ከአህሙ ጋር ነው ችግር እንዳለ የምናውቀው እኛ audience ማለት ነው፣ እኛ ተከታታዮቻችሁ። ግን አለ አንድ ሰው አለና ተባለና አንድ ሰው በሁሉም አይፈረጅም ማለት ነው። ከሱ ጋር ብትቀያየሚም ጆሲ አለ፣ ሶፊ አለች፣ መቅዲ ያለ ፈንድሻዋ ድንቡሽቡሿ ማለት ነው። በጣም ነው መወዳት መቅዲን ማለት ነው። እና ደስ ትለኛለች። የሆነ ቅልጥፍ ያለች ልጅ ናት፣ እንደ ቅመም የሆነች ልጅ ማለት ነው። እና ፈጣሪ ብሎ ቢጣመሩ ላለሁ ከጆሲ ጋር ማለት ነው። ደስ ይሉኛል አብረው ሳያቸው ማለት ነው። እና ለእነሱ ስቲ እንዲሁ ይህን ያክል ከአህሙ ጋር እንደዚህ የሚያጣላ ነገርም ያለ አይመስለኝም። ይሄን ያክል ከጓደኞችሽ የሚለያይሽም ነገር ሊኖር አይገባም። አንቺ ግን አንዳንድ ጊዜ እኔ እንደው ስታዘብሽ የሰው ወሬ ትሰሚያለሽ። እንደው ከሰማሁትም ካየሁትም አንጻር የሰው ወሬ በጣም ነው ትቀበያለሽ። ሸክልሽ እንደዛ ነው ማለት ነው። እና የሰው ወሬ ደግሞ ጥሩ አይደለም። በተለይ በተለይ ጓደኛሞች መሀል ወሬ ሊበዛ ይችላል። ያንን ወሬ ግን መቋቋም አለብሽ ማለት ነው፣ የኔ ውድ ማለት ነው። ከዚህ ቤተሰብ ከዚህ ጀማ እንዴት እንደምታምሩ እንደው ዞር ብለሽ የነበራችሁን ቪዲዮ ብታዩ እና አሁን ላይ ያላችሁን ቪዲዮ ስታዩ ምን ያክል ድምቀታችሁ እንደተበታተነ ድምቀታችሁ እንደጠፋ በደንብ በስነ ስርዓት ይገልጻል ማለት ነው ቪዲዮዎቹ የአሁኑና የበፊቱ ማለት ነው። እና ወደ ድምቅ ጓደኞችሽ ድምቀታችሁ ብትመለሽ መልካም ነው ላለሁኝ። አህሙ ደግሞ ያለበት ቪዲዮ ሁሉም ጋር ሳቂታ ፈንዲሻ ነገር ነው አህሙ ማለት ነው። ይስቃል፣ ይጫወታል፣ ሆዱን በሆዱን አድርጎ ማለት ነው። ያው ተመልካችም እንደዚህ ነው የሚፈልገው። ምክንያቱም ሰው ልጅ ሁልጊዜ ደስተኛ ነው፣ ሁልጊዜ ይከፋዋል ማለት አይደለም እና እንደዛ መሆኑ ግን ሁልጊዜ ይስቃል እንደ ደስተኛ አላህ ያስደስትህ እላለሁኝ ወንድሜ። ሁላችሁም ይህን ጀማዓ የምትወዱ ማለት ነው ፈኪያችን እንድትመለስ ወደ ጀማዓ እንድትቀላቀል አንዳንድ አስተያየቶችን ብንሰጣት በጣም አሪፍ ነው። በቤቷም እየጠፋች ነው፣ ዩቲዩብ አትሰራም።
ዩቱብ ብትሰሩ ለነገሩ ያክል ለራሳችሁ ነው። ግን audience አትጥፉ አትጥፉ ሲላችሁ ለ audience የምታደርጉት ነገር አለ። Audience ያው ስለሚወዷችሁ ስለሚከታተሏችሁ በቃ ብትመጡላቸው ደስ ይላቸዋል ለመዝናናት ምናምን። ለእናንተ ደግሞ በተለይ ያው ሁሉ ያስፈልጋችኋል audience ማለት ነው። እና ብትመጪና ቪዲዮሽን ብትሰሪ ተዝ ምርጥ ጀምአ ባትለያይ በጣም አሪፍ ነው እላለሁኝ። ሶፊ ደግሞ በዚሁ አጋጣሚ የእህትነት ልምከርሽ፣ ብዙ comment ኦችም እያነበብኩ ነበር በመቅዲ ቤት ማለት ነው። Audience አክብሪ። እኔ እውነቴን ነው የምልሽ፣ audience በደንብ አታይም አንቺ comment አታነቢም ልበል። እንደዛ ስታለቅሺ እንደዛ ስታነቢ እኮ እምባሽን እየጠረገው audience ነው ሶፊ ማለት ነው። እና የ comment ባለሽበት ቪዲዮ ላይ በቃ በምትሰሪያቸው ቪዲዮ ላይ ዞር ዞር እያልሽ comment ማንበብ አለብሽ። Comment ለእኛ ቪዲዮ ለምንሰራ ሰዎች ግድ ነው ማንበብ አለብን ገብተን ማለት ነው። ምክንያቱም የሚጣሉ comment ኦች አሉ፣ የሚደገፉ comment ኦች አሉ ማለት ነው። ያንን comment ስታነቢ አንቺ audience ለእኔ ምን ያክል ቦታ አለው፣ እህቶቼ ምን እያሉኝ ነው፣ ወንድሞቼ ምን እያሉኝ ነው የሚለውን understand ታደርጊያለሽ ማለት ነው። እንትን comment ካነበብሽ ማለት ነው። ሁልጊዜ የምትሰሪባቸው ቪዲዮዎች ላይ እኔ አነባለሁ comment እና ሶፊ የእህትነቴን እንምከርሽ፣ የእኛን የ audience ኦችሽን ምክር ስሚ፣ አለባበስሽን አስተካክሊ፣ አለባበስሽን አስተካክሊ ይሉሻል ማለት ነው። ግን አንቺ comment ስለማታነቢ መሰለኝ እኔ እንደው ብቻ view እና like subscribe መሰለኝ የምትሰበስቢው ከኛ comment የምታነቢ አይመስለኝም ማለት ነው። እና ለምንድን ነው አለባበስሽን ማታስተካክዪው? Audience እኮ ለእኛ ነው የሆነ ነገር ሲመክረን ሲያጠፉ ስናጠፋ ይመክሩናል፣ መልካም ስራ ስንሰራ ይደግፉናል። እነሱን ማዳመጥ አለብን ማለት ነው። በየ comment ኡ ላይ ሳነብ ሶፊ ልብስሽን አስተካክሊ ነው ማለት ነው የሚሉሽ። አንዳንዴ የተላጠ ሞዝ መስለሽ ትመጫለሽ፣ አንዳንዴ ደህና ትለብሻለሽ። በፊት እንደውም ጭራሽ አንገሽን እያሳየሽ ነበር የምመጪው። ከፈኪ ከምረሽ ትንሽ የተስተካከለ እየለበሽ መንጣት ጀምረሽ ነበር። አሁን ጭራሽ ደግሞ ምን ታደርጊያለሽ? ከላይ ሂጃብ ትለብሽና ከተቂጥሽን ትወጥሪዋለሽ ማለት ነው። እንደዛ መሆን የለበትም። የእህቶችሽን comment አንብቢ፣ comment አንብቢ ሶፊ ማለት ነው። ይሄ ምክር ላንቺ ነው። ምክንያቱም audience አንድ ጊዜ ከተቀየመ ሲያወጣሽም እንደዛው ነው፣ ሲያነዝጥሽም እንደዛ ነው፣ ይጥልሻል ማለት ነው። 100K ልትገቢ ነው አሁን አንቺ በማን ነው? በመዳም ቅመሞች በ audience ነው። የእነሱን ምክር ካልሰማሽ ለማን ልትሰሚ ነው ማለት ነው። የሚዲያ ሰዎች ስንሆን እኛ ሙስሊሞች አለባበሳችንን በተቻለን አቅም አስተካክለን ብንወጣ ሰውነታችንን በማይገምት ነገር እድሜ ዘመናችን ሰልጥኗል። ምርጥ ምርጥ ሂጃቦች አሉ፣ ጀልባቦች አሉ። እነኛ ለብሰሽ ብትወጪ ምን ትሆኛለሽ? ምቄት ተወጠረና ተዛ ተሰው ጋር ቪዲዮ አልሰራ አሰሪም አይልሽም መቼም ቂጥሽን ካልወጠርሽ። እና የኔም የእህትሽ ምክር ነው ማለት ነው። አለባበስሽን አስተካክሊ፣ ሁሉም ሰው ይልሻል፣ ግን አንቺ አትሰሚም ማለት ነው። እና ለጆሲ ደግሞ ትንሽ ምክር መስጠት አለብኝ። ጆሲ እንግዲህ እኛ የምናውቅህ የልጅ ትልቅ ብዙ እህቶቻችንን ወንድሞቻችንን እያስታረቅህ ትገኛለህና አህሙና ፈኪ መሀል ያለውን ችግር በተቻለ አቅም ትልቅ ሰውን ፈልገህ እንዳንተ አይነትም ጓደኛ ፈልገህ ችግራቸውን ብፈታና አብራው ወደ ጀምአችሁ ብትቀላቀል እንዴት እንዴት ያምር ነበር ማለት ነውና ይህን ያክል እንደዚህ የሚያራርቃቸው ችግር አለ ብዬ አላስብም ማለት ነውና መካከላቸው ገብተህ ችግራቸውን ፈተህ በቀጣይ ሁላችሁም ያ የድሮ ጀምአ ተመልሶ እንደሚመጣ ባለሙሉ ተስፋ ነኝ። እንግዲህ የዛሬው ምክሬም ሆነ አስተያየት ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። የዛሬው ቪዲዮ ይህን ይመስላል። ሰላም አሌይኩም ወረህመቱላሂ ወበረካቱ። በጣም ወዳችኋለሁ። Bye bye።